ይመስገን። ችላ ላለው አምላክ ስንጓዝ ባህሩን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቆመ ባሻገር፣ የዓለም ፈተና ቢበዛ እርሱ መጠጊያችን፣ ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለው አምላክ ስንጓዝ ባህሩን አቋርጠን፣ ጭብጨባ። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለው አምላክ ስንጓዝ ባህሩን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ዳግም እንዳንሞት በሞቱ ሞትን የረታልን፣ የምንመካበት ትንሣኤ ሰላምን የሰጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን። እጃችሁ። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለው አምላክ ስንጓዝ ባህሩን አቋርጠን፣ ጭብጨባ። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለው አምላክ ስንጓዝ ባህሩን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የምስጋና ቅኔ የአምላኬ ማዳን አይቻለሁ ዓይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬስ ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ አመስግነው አይቻለሁ ዓይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬስ ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ፣ እርሱን ሳመሰግን ለጌታዬ ክብር እዘምራለሁ።
ያሉ ፈጣሪያችን ክብርና ምስጋና ይገባዋል በማለት የጎባ ገነተ ልዑል ቅዱስ ገብርኤል የሕንፃን ሥራ አስመልክቶ አንኳር አንኳር መልእክት እንዳቀርብና እናንተም በጥሞና እንድትከታተሉኝ በትሕትና ስጠይቅ፣ በጎደለው አስታውሳችሁ፣ በተረሳው አስታውሳችሁ እንድትከታተሉኝ በአክብሮት እጠይቃለሁ። በ02/05/2002 በአባታችን በብፁዕ አቡነ ይስሐቅ መሠረቱ የተጣለው የቤተ ክርስቲያኑ የሕንፃ ሥራ በ04/07/2007 ዓመተ ምህረት ስራው በይፋ ተጀመረ። በ04/06/2007 ዓመተ ምህረት የኮንትራት ውሉን ከአቶ አያሌው መኮንን ጋር የመሰረት ስራ፣ የግድግዳ ስራ፣ የጣሪያ ስራ በማለት የውል ስምምነት ተፈጸመ። ጽላቱም በ1904/2007 ዓመተ ምህረት ወደ ሰንበት ትምህርት ቤቱ የስብከተ ወንጌል አዳራሽ ከገባ በኋላ በ0905/2007 ዓመተ ምህረት የህንፃ አሰሪ ኮሚቴው በጨረታ የቀድሞውን ቤተ ክርስቲያን እንዲፈርስ ምዕመናኑን ካስፈረመ በኋላ ውሳኔ በማሰጠት የህንፃው ስራ ተጀመረ። ህንፃው በአጠቃላይ ከበረንዳው ጭምር 18 በ35 ሜትር ወይም 630 ካሬ ሜትር ላይ ያረፈ ሲሆን ከስርም ለልዩ ልዩ አገልግሎት የሚውል ባለ 75 ካሬ ሜትር ስፋት ያለው ክፍሎች አሉት። ይህ በእንዲህ እንዳለ እስካሁን ማለትም በ30/04/2014 ዓመተ ምህረት ለህንፃ ስራ የተሰበሰበው ገንዘብ ብር 15,048,025 ብር ከ79 ሳንቲም ሲሆን አገልግሎት ላይ የዋለ ገንዘብ ብር 14,747,025 ከ30 ሳንቲም፣ በአይነት የተሰጠ ዕቃ በገንዘብ ሲተመን ብር 583,345፣ ጠቅላላ ህንፃው የፈጀ ገንዘብ ብር 15,333,070 ብር ከ33 ሳንቲም መሆኑ ከህንፃ አሰሪው ኮሚቴ ሂሳብ ሹም የተገኘ መረጃ ያመለክታል። ይህ ህንፃ በተለያዩ ባለሙያዎች ክትትል የተደረገለት ሲሆን እነሱም ዶክተር ኢንጂነር ሰለሞን ሰርጸ የአዲስ አበባ ዩኒቨርሲቲ lecturer፣ አቶ አካሉ ሂሮይ መሐንዲስ እያመሰገንኩ፣ እንዲሁም በተጨማሪ አቶ ስንታየው አለሙ መሐንዲስ እስከ መጨረሻ የህንፃው ስራ ድረስ ደከመኝ ሰለቸኝ ሳይሉ በነፃ ያገለገሉ ባለሙያ በመሆናቸው ምስጋናና አክብሮታችን ይድረሳቸው እንላለን።
ወንስኢ ኃይለ ቤተ እግዚአብሔር። ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር። እስመ ናሁ ንጉሥኪ መጽአ እግዚአብሔር። ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር። ወንስኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር። ንጉሥኪ መጽአ እግዚአብሔር። ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር።
ኢየሱስ ስምከ ቅዱስ፣ ኢየሱስ ስምከ ቅዱስ፣ ኢየሱስ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ኢየሱስ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ስምከ ቅዱስ፣ ኢየሱስ።
አባታችን አቡነ ዮሴፍ እንዲሰጡልን በአክብሮት እንጠይቃለን። በአክብሮት እንጠይቃለን። ብፁዕ አባታችን ሽልማቱን እየሰጡ ነው ያሉት። እሺ፣ መስቀል ልብሱን ከነ አይከኑ ብፁዕ አባታችን ለብፁዕ አቡነ መቃርዮስ ደስ ይላል። እግዚአብሔር ደስ አላላችሁም? እንዴ? እልል ብላችሁ አመስግኑላችሁ ያላችሁበት። ቀጥሎም ብፁዕ አቡነ መቃርዮስ ለብፁዕ አባታችን ለአቡነ ዮሴፍ የተዘጋጀውን ሽልማት በድጋሚ እንዲሰጡልኝ ደግሞ በአክብሮት ብፁዕ አባታችን አቡነ መቃርዮስ ለብፁዕ አባታችን ለአቡነ ዮሴፍ የተዘጋጀውን እንዲሰጡልን እናንተ በሞራል ተቀበሉልኝ፣ ቸብ እያደረጋችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዘምሩ። እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ። እሺ፣ ከዚህ አባታችን አቡነ መቃርዮስ ለሊቀ ስዩማን ለክቡር ስራ አስኪያጃችን ስጦታ እየሰጡ ነው። ባካችሁ መድረክ ያላችሁ ከፈት አድርጉት፣ ሞራል ያስፈልጋል። እልል እያላችሁ እግዚአብሔር ይስጥልን፣ እናመሰግናለን ብፁዕ አባታችን። እሺ፣ ለክቡር ስራ አስኪያጁ የተዘጋጀላቸውን ስጦታ ብፁዕ አባታችን አቡነ መቃርዮስ እየለበሱልን ያሉት ሞራል ያስፈልጋል። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ይመስገን ለዚህ ቀን ስላደረሰን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀጥሎ የሀገረ ስብከታችን ዋና ጸሐፊ ክቡር ሊቀ ሕሩያን ወጋየሁ ደምሴ እንደ ቅድሙ ይሄ ቤተክርስቲያን ተጀምሮ እዚህ እስኪደርስ ድረስ ዋጋ ከከፈሉት ሰዎች መካከል ናቸውና የተዘጋጀላቸውን የክብር ሽልማት ከብፁዕ አባታችን አቡነ መቃርዮስ እየተቀበሉ እየለበሱ ይገኛሉ። ሞራል ያስፈልጋል። እግዚአብሔር ይመስገን እያላችሁ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከዚህ በመቀጠል የወረዳ ቤተ ክህነታችን ስራ አስኪያጅ ቀሲስ አዋልቅበት ወልደ ጊዮርጊስ የተዘጋጀለትን ስጦታ እንዲረከቡ ወደ መድረኩ እንዲመጡ በክብር እንጠይቃለን። እግዚአብሔር ይመስገን እያላችሁ ከብፁዕ አባታችን የተሰጣቸውን ካባ እየለበሱ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀጥሎ የደብራችን አስተዳዳሪ ከኛ ቀጥሎ ነበረ።
ታላቁ አባታችን በእውነት በልጅነት እድሜያቸው ሮጠው ያሰሩት አብያተ ቤተክርስቲያን ነው። እውነት አንድ ቀን ጭቅጭቅ ጠብ ሳይኖር ነው የህንፃ ቤተክርስቲያን ሰርቶ ያለቀውና ክቡር አባታችን መላከ ገነት ቀሲስ ግርማ ዘውዴ ሽልማቱን ከአባታችን ከአቡነ መቃርዮስ እየተቀበሉ ነው። ሞራል ስጡልን ባካችሁ ሞራል። ሌላው ቤተልሔሙን በነፃ ከ500,000 ብር በላይ፣ ከ1 ሚሊዮን ብር በላይ ወጪ በማድረግ፣ በራሱ ወጪ ማለት ነው፣ ቤተልሔሙን ሰርቶ ያስረከበን ኢንጂነር ተክለ ጊዮርጊስ አበበ ሞራል ያስፈልጋል ባካችሁ። ኢንጂነር ተክለ ጊዮርጊስ አበበ እናመሰግናለን። ኢንጂነር ተክለ ጊዮርጊስ አበበ። እሺ ቀጥሎ ቶሎ ብሎ ሞራል ያስፈልጋል። ኢንጂነር ስንታየሁ አለሙ ሞራል እየሰጣችሁልን። ቀጥሎ ወይዘሮ አልማዝ አዘነ፣ ወይዘሮ ላይ በራሱ ወጪ አድርጎ ነው። እናመሰግናለን። እግዚአብሔር ያክብርልን። ወይዘሮ አልማዝ አዘነም ነው። ሞራል ያስፈልጋል። ቸብ እያደረጋችሁ፣ ቸብ እያደረጋችሁ። እሺ ቀጥሉ፣ ቀጥሉ። ማን ነው ቀጥሎ? አቶ ታፈሰ ጥላሁን ታችን ሽልማቱን እየሰጡ ነው። እልል ብላችሁ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ቀን ስላደረሰን። አሳየ ሽልማቱን እዛ ጋ ያለውን። ሊቀ መዘምራን ታደሰ ወልደትንሳኤ ሽልማቱን ይቀበሉልን። ታደሰ ወልደትንሳኤ። ቀጥሎ የደብራችን የሂሳብ ሹም ቀሲስ ካሳ ቦጋለ እንዲቀበሉልን ሽልማቱን በአክብሮት እንጠይቃለን። በአራተኛ ደረጃ ላይ አባታችን አባ ገብረ ማርያም የደብራችን አገልጋይ፣ ይህን ህንፃ ቤተክርስቲያን ካሰሩ ስንት ሰዎች መካከል ዋናው ናቸው። አባታችን አባ ገብረ ማርያም ሽልማቱን እንዲቀበሉልን በአክብሮት እንጠይቃለን።